نفسي إن النفس لأمارة بالسوء إلا ما رحم ربي إن ربي غفور رحيم.
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ የአላህ ሱብሓነሁ ወተዓላ ፈቃድ ከሆነ በ social ማህበራዊ ግንኙነት ዙሪያ ያለው ችግርና መፍትሄዎቻቸውን ለመቃኘት እንሞክራለን። ከአጠገቤ በዳዕዋውና እንደዚሁም አፍሪካ ቲቪ ላይ የሚታወቀው ኡስታዝ መሐመድ ሙስጠፋ ይኖራል። ሰላም አለይኩም ወራህመቱላሂ ወበረካቱ ኡስታዙና።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን ወመርሐባ ቢክ ብያለው በአድማጮች ስም። ጥሩ፣ social ማህበራዊ ግንኙነት ስንል የተለያዩ የዘመኑ ቴክኖሎጂ ያፈራቸው ለህዝብ መገልገያ የሆኑ ቢኖሩም አንዳንዴ ከጥቅማቸው ይልቅ ጉዳታቸው የሚያመዝንበት አጋጣሚ አለ። ይህ ማለት በአግባቡ መጠቀም ካልቻል ጉዳታቸው የከፋ ይሆናል። ለአብነት ያህል በአቅራቢያችን ያለው ማህበረሰብ በሰፊው ተጠቃሚ የሆነው ፌስቡክና ዋትሳፕ ነው። የኛም የዛሬ ትኩረታችን የምናደርገው በእነኚህ ሁለቱ መገናኛዎች ቢሆንም በይበልጥ ፌስቡክ ላይ ትኩረታችን እናደርጋለን። አብዛኛው ጊዜ ማለት ይቻላል የፌስቡክ ድህረ ገጾችን ስንቃኝ ወይም comment ኦችን ስንቃኝ ለሚለቀቁት መልእክቶች ስህተት መስሎ ከታየን ለዛ ምላሽ ስድብ፣ ትችት፣ ወቀሳዎችን ጎልተው ይታያሉ። ጠቃሚ ከመሰለን ሙገሳዎችን ይሽጎደጎዳሉ። ስህተትን በኢስላማዊ መንገድ ማረም የምንችለው እንዴት ነው ትላለህ ኡስታዙና? ባረከላሁ ፊክ።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد። أولا ለጥያቄው ምላሽ ከመመለሴ በፊት አቡ ቢላል ፈጀዛከላሁ ኸይረን፣ ይህ ጉዳይ አሳስቦ እስከ ቤት መጥተህ መፍትሄ እንፈልግለት ብለህ ማለት ጉዳዩ እጅግ እንዳሳሰበ ያሳያል። ምናልባት አንተም ሳትጠይቅ እኛ ነበርን በዚህ ጉዳይ ላይ መስራት የነበረብን፣ ግን እስላም የጋራ ነው፣ ለማህበረሰቡ ግንዛቤ የማስጨበጥ የጋራችን የሁላችንም ግዴታ ስለሆነ ጀዛከላሁ ኸይረን ነው ብለን የምንለው። አዎ፣ በአሁኑ ዘመን ቴክኖሎጂ ያፈራቸው ድረገጾች በዝተዋል። እንደ አበዛዛቸው ደግሞ ጥቅማቸውም ጉዳታቸውም በተመሳሳይ እየበዛ ይሄዳል። የአሁኑን ዘመን ቴክኖሎጂ ፌስቡክ እና ዋትሳፕ ላይ ነው ትኩረት የምናደርገው ብለህናል። ሌሎቹም አሉ። የኛው ማህበረሰብ ግን በብዛት የሚጠቀማቸው እነሱን ስለሆነ በሱ ላይ ትኩረት እንዳደርግ እንዳልከው በአንድ ነገር እንመስላቸው፣ ቃሪያ እንበላቸው። ሁለቱንም ቃሪያ ብለህ ውሰደውና ቃሪያ ወደ ሳይንሱ ዓለም ስትሄድ ቢያንስ ቢያንስ ቫይታሚን ሲ ታገኝበታለህ። ቫይታሚን ሲ የምታገኝበት ከበላኸው ነው። ነገር ግን ዓይንህ ላይ ላስገባው ብለህ ያልክ እንደሆነ ጨምቀህ ቫይታሚን ሲ ሳይሆን የምታገኘው ዓይንህን ነው የምታጠፋው። በዚያ መልኩ ነው የምናያቸውና ድህረ ገጾቹ በአንድ በኩል እየጠቀሙ በሌላ በኩል እየጎዱ ነው ያሉት። ይሄን እንደ ድህረ ገጽ እንደዚህ እንውሰደውና ወደኛ እንምጣ፣ ወደ ማህበረሰቡ ወደ ሙስሊሞቹ እንምጣ። ድህረ ገጹ እንዴት ነው የምንጠቀምበት ስለሚለው በምንሄድበት ጊዜ አጠቃቀማችንን ሁላችንም እናውቀዋለን። ስህተት ሊኖር ይችላል፣ ቅድም እንዳልከው ጥሩ ነገር ሊኖር ይችላል። ሁለቱም ነገሮች አብረዋሉ። ስህተት ነገር በምናገኝበት ጊዜ የኛ እንትን comment ምን መሆን መቻል አለበት፣ ጥሩ ነገርስ በምናገኝበት ጊዜ comment ኡ ምን መሆን መቻል አለበት ነው ጥያቄው። ለሁለቱም ንጹህ የሆነ ልቦና ያስፈልገዋል፣ ለጥሩም ለመጥፎም። ጥሩውንም comment በምታደርግበት ጊዜ ደግፈህ ለአላህ ብለህ ይሁን፣ መጥፎውንም comment በምታደርግበት ጊዜ ነቅፈህ ለአላህ ብለህ ይሁን። የዚያን ጊዜ ስኬታማ ይሆናል ጉዳዩ። ግን መጥፎውን ነገር comment ስታደርግ የኔን ሞራል ለመንካት ከሆነ፣ ጥሩ ነገር comment በምታደርግበት ጊዜ የኔን ሞራል ለመደገፍና ቲፎዞ ለመሆን ከሆነ ሁለቱም ገና ከጅምሩ comment ኡን ከመጻፍህ በፊት ተበላሽቷል። ሁለቱም ማህበረሰቡ ዘንዳ የሚገኘውን ነገር ተው፣ አሁን ስለ አላህ ነው እያወራን ያለነው። ስለዚህ ኢስላህ በሚል ሄደን እንደሆነ ጥሩ ነገር አይተህልኝ ስትጽፍልኝ ለማበረታታት ሲሆን ኢስላህ ነው። እስላምን እንድረዳ እያበረታታህ ነው ያለኸው። መጥፎ ነገር አግኝተህብኝ ነሲሐ ከሆነ ኢስላህ ነው። እስላምን እንዳልጎዳ እየመከርከኝ ነው ያለኸው። የዚያን ጊዜ ገና ከንያህ ነገሩ አምሯል፣ ሰምሯል። ግን በቲፎዞነት መልኩ የሆነ እንደሆነ ለኢስላም በቲፎዞ መልኩ በደላላ መሰራት የለበትም። ኢስላም ድገፋውም ላይ ነቀፌታውም ላይ የኔን ሞራል ለመንካትና ካለሁበት ዓላማ ለማሰናከል ከሆነ ገና ከንያው ተበላሽቷልና comment ኣችን ገና comment ኡን ስንጀምረው ለማን ለምን ብለን እንበለው። ለአላህ ብለን ነው እንቀጥል፣ ለአላህ ብለን አይደለም እንታደም። ይሄንን ነው የምለው። ወደ comment ኡ ስንገባ ወደ አሁን comment ኦቹን እንያቸው፣ እንደ ምሳሌ አንስተን እንያቸው። አንዳንድ ጊዜ የሆነ ነገር በምናይበት ጊዜ፣ ጥሩ ነገር በምናይበት ጊዜ፣ አዎ ሰዎች ጥሩ ነገር ይወዳሉ። ለዚያ ጥሩ ነገር የምንሰጠው comment ስለ ኢኽላሱ ስለ ንያው ተነጋግረናል። ስለ አሰጣጡ ደግሞ እንየው። ኢስላም ህገ ደንብ አለው። لا تفريط ولا إفراط ነው። እስላም ላይ በጣም ጉሉብም አይፈልግም፣ ድንበር መጣስም የለብህም፣ በጣም መውረድ የለብህም። ሚዛናዊ የሆነ ነገር በምሰራበት ጊዜ ይጠቅማል። ስለዚህ እኔን ስታደንቀኝ በእኔ ልክ አድንቀኝ፣ ወይንም እኔን ስትነቅፈኝ በእኔ ልክ ንቀፈኝ። ስትነቅፈኝ ፍትፍት አድርገህ እንዳልበላ እንዳልቀመስ አታድርገኝ። ስትደግፈኝ ደግሞ በጣም ክበህ ነብይ አታድርገኝ።
የኢኽላስን ሊያበላሽብህ ይችላል።
እኔን ያበላሽብኛል። በጣም ነብይ አድርገህ ወልይ ነው ሁሉ ነገር ነው ብለህ ስትለኝ ኢኽላስ ይበላሻል። ደግሞ ውድቅ አድርገህ ስትለኝ በተመሳሳይ ምን ይበላሻል? ሞራል ይወድቃል። ዳግም አልሰራም። ስለዚህ ለእስላም ምንም የሚጠቅም ነው ነገር የለምና በዚህ መልኩ ብናየው ብዬ እላለሁኝ። እስላም አንተ ፌስቡክ ላይ ገብተህ እያየህን ያለው መሐመድ ሙስጠፋ የሆነ ነገር ለቆ አይተሃል። ምን ይልሃል እስላም? يا أيها الذين آمنوا اجتنبوا كثيرا من الظن ይልሃል። እናንተ ያመናችሁ ሰዎች ብዙ ጥርጣሬዎችን ተጠንቀቋቸው ብሎ ይልሃል። ለምን? إن بعض الظن إثم፣ አንዳንድ ጥርጣሬዎች ከበስተስራቸው ይዘው የሚመጡት መርዝ አለ፣ ኢስም አለው፣ ወንጀል አለው። ስለዚህ በጣም ተጠንቀቋቸው ብሎ ይልሃል ኢስላም። ኢዘን በምታየው ጊዜ መጥፎ ነገር ለቅቄያለሁኝ አይደለ? መሐመድ ይሄንን ነገር የለቀቀው ፈሳድን ፈልጎ ነው ወይስ ሳያውቀው ነው? አመዛዝነው comment ከመስጠት በፊት። የዚያን ጊዜ ምን ይሆናል? የምትሰጠው comment ሚዛናዊ ይሆናል። ሁለት ሰዎችን ምሳሌ ልስጥ። ከዛሬ 3 ዓመት አካባቢ ይመስለኛል አንድ እህት በሜሴንጀር ጻፈችልኝና ፌስቡክ ላይ የምትለቃቸው ነገሮች አስተካክላቸው ወይንም ፎቶክን አንሳው አለች። ጥሩ ምሳሌ ይመስለኛል። ያጠፋው ጥፋት ምንድነው ብዬ ስል ያጠፋኋቸውን ጥፋቶች ሰጠችኝ። ምንድነው? ሁለት ነገር ነው ጥፋቱ። ለትዳር የማይሆንህን ሰው ከመከጀልና ከመጠበቅ ብሎ ማለት፣ ልብ በል ጥቅሷ፣ መጠበቅ ብሎ ማለት bus station ሄዶ plane መጠበቅ ነው ይላል ጥቅሱ። ደስ አይልም? ለአንተ የማትሆን ሴት ጋር ጊዜህን አታባክን፣ ለአንቺ ከማይሆን ወንድ ጋር ጊዜሽን አታባክን ነው አይደል? Share አደረኩት። እንዴት እንደዚህ ትላለህ? ይሄን ሸክስ እየይዘህ ካለች የቱ ጋር ነው ጥፋቱ? ትክክል እኮ ነው፣ አሁንም አደርገዋለሁ አልኳት። ሌላ ጊዜ ደግሞ ያጎቴ ልጅ እስትራሃ ላይ የሆነ ምግብ እየበላ ለእኔ ለምሳ ወይም ለእራት የሚበቃኝን ምግብ አንድ ጊዜ ሲጎርስ ልጆች comment ጽፈውበታል። በሰላም ነው በደህና ነው ብዬ ጻፍኩኝ። እችንም እንደዚህ ብለሃል እንዴት? ይሄ ነው ወንጀሉ። على كل حال መጨረሻ ላይ ልጅቷ አስረዳችኝና አሁን ግራ ስለገባኝ ማን ጋር ደወልኩኝ? ኡስታዝ ስዑድ ጋር ደወልኩ ጅዳ። ኡስታዝ ሰዎች comment እንደዚህ እንደዚህ ይሉኛልና ምንድነው ፌስቡክ አጠቃቀሙ አልገባኝም፣ ምንድነው ጥፋቱ ምናምን ብዬ ስል شوف የሆነ የማትፈልገው ነገር ከመጣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ ብሎ አስተማረኝ። الشاهد ማለት የፈለግኩት ምንድነው፣ እህታችን comment ኡን ስትሰጠኝ ይሄንን comment በግል መናገሯ ጥሩ፣ አቀራረቡ አላቅም በምልበት ጊዜ ያለፈችው ነገር እንዳለ ሆኖ ግን የዚያን ጊዜ comment ብጽፍብኝ ኖሮ ምንድነው የሚሆነው? አያቿቸው ሙስሊሞቹ እርስ በርሳቸው ሲናጩ ይባል ነበር። ይሄም ነው የተፈለገው። ደግሞ እኛ ሙስሊሞቹ ያልተረዳ ነው من أعداء الله ከአላህ ጠላቶች በእኛ ላይ እየተሴረ ያለው ሴራ አንደኛ በሆነ ባልሆነ ነገር busy እንድንሆን ይፈልጋል። እኔና አንተ እየተናጨን busy እንድንሆን ይፈልጋል። ሁለተኛው ነውሮቻችን እንዲወጡ ይፈልጋል። ስለዚህ የምታያቸው comment ኦች ሰሃባዎች ያሉትን ነገር አምጣ። إذا رأيتم على أخيكم عيبا فالتمسوا له 70 عذرا። ዑመር መሰለኝ አሉት 70 ዑዝሮችን ፈልጉለት። وإن لم تجد له عذرا 70 ዑዝር ፈልግ ያጣህለት እንደሆነ فقل لعل عنده عذر ولعلي لم أبلغ فيه كما قال እኔ ያልደረስኩበት ይሆናል እንጂ ዑዝር ሊኖረው ይችላል፣ ምክንያት ሊኖረው ይችላል ብለህ በል። ያን ነገር ፌስቡክ ላይ በሚለቀው ጊዜ ተሳስቶ ሊሆን ይችላል፣ አጠቃቀሙን ላያውቀው ይችል ይሆናል። እንደዚህ አይነት ነገሮችን ሚዛናዊ አድርገን ይሄድ እንደሆነ comment ኡ ይጠቅማል ብዬ ነው የማስበው።
ውድ አድማጮቻችን ከኡስታዝ መሐመድ ሙስጠፋ ጋር ያደረግነውን ቆይታ አላበቃንም። በቀጣይ በክፍል 2 ነቢዩ ሰለላሁ ዐለይሂ ወሰለም የሰዎችን ስህተት የሚያርሙበት መንገድ እንዴት ነበረ በሚለውና ሌሎችንም በማንሳት ያደረግነውን ቆይታ እናስደምጣችኋለን። እስከዛ ቸር ሰንብቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።